ሰዎች የኩላሊት በሽታ እንዳላቸው የሚያውቁበት ሁኔታ ምን ሊሆን እንደሚችል አስባችሁ ታውቃላችሁ? የተለያዩ ሁኔታዎችና ስሜቶች ሲኖሯቸው ነው ብዙ ጊዜ የሚያውቁት። አንደኛው ሽንት ላይ ሊስተዋሉ የሚችሉ የኩላሊት በሽታ ምልክቶች ናቸው። ለምሳሌ የሽንት መቅላት የተለያዩ አይነት የኩላሊት በሽታ ምልክት ሊሆን ይችላል። ለምሳሌ የኩላሊት ኢንፌክሽን፣ የኩላሊትና የሽንት ፊኛ ካንሰሮች፣ የኩላሊትና የሽንት ፊኛ ውስጥ የሚገኙ የሌሎች በሽታዎች ስሜትም ሊሆን ይችላል። ሌላው ሽንት ላይ ሊታይ የሚችል ምልክት የሽንት ቶሎ መምጣት፣ የሽንት መጠን መብዛትም፣ አንዳንድ ጊዜ የሽንት መጠን ማነስም የኩላሊት በሽታ ስሜት ሊሆን ይችላል። አንዳንዴም የሽንት መኩረፍረፍና አንዳንድ ጊዜ እንደ አረፋ መሆን የኩላሊት በሽታ ምልክት ሊሆን ይችላል። ሌላው ሽንት ላይ ከሚታዩ ስሜቶች በተጨማሪ የኩላሊት ጠጠር ወይም ደግሞ ኩላሊት ውስጥ ውሃ የመቋጠር ሁኔታዎች ካሉ በአንዱ ወይም ደግሞ በሁለቱ ጎን በኩል የህመም ስሜት ሊኖር ይችላል። ሁለተኛው የኩላሊት በሽታ ሊያመጡ የሚችሉ በሽታዎች ኖሯቸው ምርመራ ሲያደርጉ የኩላሊት በሽታ እንዳላቸው ሊያውቁ ይችላሉ። ለምሳሌ የስኳር በሽታ፣ ደም ግፊት፣ የኮሌስትሮል መጠን ከፍ ያለባቸው ሰዎች እና አንዳንዴም ሲጋራ የሚያጨሱ ሰዎች ምርመራ ሲያደርጉ የኩላሊት በሽታ እንዳላቸው ሊያውቁ ይችላሉ። ሶስተኛው ከፍተኛ የሆነ የኩላሊት በሽታ እንዳለ የሚያመላክቱ ስሜቶች ካሉ ነው። ለምሳሌ የእግር እብጠት፣ የሰውነት ማሳከክ፣ ክብደት መቀነስ፣ የአጥንቶች ህመም፣ የድካም ስሜቶችም ሊኖሩ ይችላሉ። አራተኛው ለ checkup መጥተው የተለያዩ ምርመራዎች ለምሳሌ አልትራሳውንድ ምርመራ ሲደረግ፣ የደም ምርመራ ወይም ደግሞ የሽንት ምርመራ ሲደረግ በዛ አጋጣሚ የኩላሊት በሽታ እንዳለ ሊታወቅ ይችላል። ስለዚህ የኩላሊት በሽታ እንዳለብንና እንደሌለብን ለማወቅ ምን እናድርግ ለሚለው ስለዚህ እነዚህ አራት ሁኔታዎችን ማየት ያስፈልጋል። አንደኛው የጠቀስኳቸው ስሜቶች እንደ የሽንት መጠን መብዛት፣ የሽንት ቀለም መቀየርና ሌሎች ስሜቶች ካሉ ወዲያውን ምርመራ ማድረግ ያስፈልጋል። ሁለተኛ የኩላሊት በሽታ ሊያመጡ የሚችሉ በሽታዎች ለምሳሌ እንደ የስኳር በሽታ፣ የደም ግፊት፣ even የጉበትና የልብ በሽታ፣ HIV ያላቸው፣ ተደጋጋሚ የሽንት ቧንቧ ኢንፌክሽን ያሏቸው ታማሚዎች የኩላሊታቸው ሁኔታ ምን ደረጃ ላይ እንዳለ መታወቅ ይኖርበታል። ሶስተኛው ቤተሰብ ውስጥ የኩላሊት በሽታ ካለ በዘር የሚተላለፍ የኩላሊት በሽታ እንደሌለ ማረጋገጥ ስለሚያስፈልግ ምርመራ ማድረግ ያስፈልጋል። አራተኛው ኩላሊት ሊነኩ የሚችሉ መድኃኒቶች የሚወስዱ ከሆነ መድኃኒቶቹ ከመጀመራቸው በፊትም ከተጀመሩ በኋላም የደም ምርመራዎች በማድረግ የኩላሊት ሁኔታ ምን ደረጃ ላይ እንዳለ ማወቅ ያስፈልጋል።